السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁልኝ? እኔ አልሐምዱሊላህ በአላህ سبحانه وتعالى ፍቃድ ዛሬም በአዲስ ነገር መጥቻለሁ። ያ ማለት ምንድን ነው? አዲስ ደርስ ነው የምንጀምረው። አንዳንድ እህቶቼ ቁርአንን አገጣጥመን ለማንበብ የምንቸገራለን እና ለእናንተ ያዘጋጀሁት ነው ማለት ነው ኢንሻአላህ። እንደምታዩት ሱረቱል ፋቲሃ አለኝ እዚህ ቁርአን፣ እዚህ ጋር ቃይዳት ኑራን እያለ እንዴት አድርገን ቁርአንን በቀላል መንገዱ አገጣጥመን እንደምናነብ የምናይ ይሆናል ማለት ነው። መጀመሪያ እንደምታውቁት ሱረቱል ፋቲሃ ዋና አስፈላጊ ሱራ ነች፣ ከምንም በላይ ማለት ነው። ምክንያቱም ሶላታችንን በትክክል መስገድ ያለብን ሁሌም የምለው ይሄንን ነው። ስለዚህ ትኩረት ሰጥታችሁ እስቲ ራሳችንን እንፈትሽ ብላችሁ መፈተሽ ይኖርብናል ማለት ነው። ሌላው ቃይዳት ኑራን እያለኝ እዚህ ጋር እንዴት አድርገን ነው የምናነበው የሚለው መጀመሪያ ሐረካዎቹን ማወቅ ነው። መጀመሪያ ዋናው ቃይዳት ኑራንያ መቅራት ይኖርብናል። ቃይዳት ኑራንያን ከቀራን ሁሉንም እናገኛለን ማለት ነው። እዛ ላይ ዋናው ሐረካዎቹን ማወቅ ነው። ያ ማለት ምንድን ነው? ብስሚላህ አደርሱ ራቢዓ ላይ እንደምታዩት እዚህ ጋር ፈትሐ፣ ከስራ፣ ዶማ አለ። እነዚህ ናቸው ሐረካ። እነዚህ ናቸው የቁርአን የሚያናብቡ ወይም ደግሞ እንድናነብ የሚያደርጉት ማለት ነው። ሌላው እኔ ከምጽፍ በቁርአን ላይ ባሳያችሁ የተሻለ ነው ብዬ ነው። ስኩን ይሄ የምታዩት አደርሱል ዓሸር ላይ ስኩን እችኛዋ ነች ስኩኗ ማለት ነው። ሌላው ሸዳ ይሄን ነው ማለት ነው። እቺ ሸዳዋ እቺ ቦታ ያለችበት ወይም እቺ ያለችበት እንደ ሰ ሆና የመጣችበት ቦታ መጥበቅ እንዳለበት ካወቅን፣ ሌላ ደግሞ ስኩን እቺ ወይም ደግሞ በክብ ሆና ትመጣለች፣ ወይም ልክ እንደዚህ እንደ ሀምዝ ቅርጽ ይዛ ትመጣለች። እቺ ቦታ ያለችበት ፊደል ስኩን ወይም ደግሞ ላም ከሆነ ለምሳሌ ል የሚል ወይም ሚም ከሆነ ም፣ ባ ከሆነ ብ ብሎ ነው። ያኔ ወደ ውጭ አናወጣም። ልክ እንደ ፈትሃ ባ ፈትሃ ባ አንልም። ባ ፈትሃ ሆኖ ባ ስኩን ሆኖ ሲመጣ ብ የሚል ድምጽ ነው የሚወጣው ማለት ነው። ባቡ ቢ ባቡ ቢ ባብ ልክ እንደ አማርኛው እንደ መጨረሻው ፊደል ስኩንም እንደዛው ብ ብ ቀልቀላ ስለሆነች ብቻ ባ እናነጥራለን እንጂ ት እያልን ነው የምንሄደው ማለት ነው። ስለዚህ ዋናው መስፈርት ምንድን ነው? እቺ ስኩን ያለችበት ፊደል ስኩን መሆኑን ካወቅን፣ ሌላው ሀረካዎቹ ፈትሐ ከሆነ እንዳወቅን፣ ያ ፈትሐ ያኔ ፈትሐ በራሱ መክፈት ነው። ወይም ከስራ ያኔ ከስራ ኪ ወይም ዲ እያለ መሄዱን ካወቅን፣ ዶማ አሁን ለምሳሌ በአማርኛው ባቢቡ እንላለን። ባቢቡ ባ በፈትሐው ውሰዱት፣ ቢ በከስራ ውሰዱት፣ ቡ ደግሞ በዶማ። ይሄ ነው፣ ምንም የተለየ ነገር የለውም ማለት ነው። ስለዚህ እነዚህን በደንብ ማወቅ ያስፈልገናል ማለት ነው። እንዴት አድርገን እናነባለን? Okay፣ አሁን እዚህ ጋር ሱረቱል ፋቲሃ ላይ እንሄድ ማለት ነው። ቢስሚላህ። ሱረቱል ፋቲሃ ላይ በምንሄድበት ጊዜ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم። ሀምዛ ፈትሐ እዩት እዚህ ጋር ማለት ነው። ሀምዛ ፈትሐ ላም ስኩን አል። አሁን እዚህ ጋር ላም ናት ስኩን የሆነችው፣ ሀምዝ ፈትሐ ሆና መጣለች ማለት ነው እንደምታዩት። ስለዚህ አል ብለን ነው የምናነበው። ላም ስኩን ስትሆን ምንድን ነው የምትሆነው? ል፣ ቅድም ያሳየኋችሁ ማለት ነው። ል ትሆናለች ማለት ነው። አል። ሐ ፈትሐ ሚም ስኩን ሐም፣ እዚህ ጋርም ሚም ስኩን ሆና መጣለች። ስለዚህ ምንድን ነው የምንለው? ም ነው የምንለው። አልሐም ሐ መፍቱሃ ፈትሓ ናት። ሐ ብለን ነው የምናወጣው። ሚም ስኩን ነች። ማያያዝ ያለብን ከማን ጋር ነው? ከሚም ስኩን ጋር ማያያዝ ያለብን ማለት ነው። ሐ ፈትሓ ሚም ስኩን ሐም አለሐም። Okay፣ እዚህ ጋር እንሄድ። አሁን መልሼ ላሳያችሁ ማለት ነው። ላሳያችሁ እንዴት አድርገን እንደሆነ ስኩኑ ላይ ማለት ነው። አሁን እዚህ ጋር ብስሚላህ እዚህ ጋር አሁን ሀምዛ ፈትሓ ባ ስኩን አብ ብለናል። ልዩነቱ ምንድን ነው? ምንም የተለየ ነገር የለውም። ላም ስኩን ነች። እዚህም ጋር እንደምታዩት ባ ስኩን ነው። ስለዚህ ባ ስኩን ሆኖ በሚመጣበት ጊዜ አብ እንላለን። ላምም ስኩን ሆና በምትመጣበት ጊዜ አል አል። ሀ ፈትሓ ሚም ስኩን ሀም። እዚህ ጋር እዩት፣ ሀ መፍቱሃ አለች እዚህ ጋር ሀ ሀምዛ ፈትሓ ሀ ስኩን አህ። ልዩነታቸው ምንድን ነው? እቺ ሀምዝ ከዚህ ስለመጣች እንጂ ሀ መፍቱሃዋ ከሚም ጋር ስናረጋት አልሐም ዳል ዶማዱ እዩት ደግሞ ዶማን ማለት ነው። ባ ከስራ ቢ ባ ፈትሓ ባ ባ ከስራ አፏን ባ ፈትሓ ባ ባ ከስራ ቢ ከስራ ሲሆን ቢ ይሆናል። ባ ዶማ ቡ ባ ዶማ ሲሆን ደግሞ ቡ። እዚህም ጋር ዳል ዶማ ሲሆን ምንድን ነው የሚሆነው? ዱ ይሆናል ማለት ነው። ለዚህ ነው አናባቢዎቹን በደንብ እንድናቅ የምላችሁ ማለት ነው። ከዛ አልሐምዱ አል ላም ከስራ ላም ሸዳ ሊል እንላለን። ደግሞ እችን ላም ከስራ ሆና መታለች። እዚህ ጋር የነበረችው ላም አሁን እዚህ ጋር ደግሞ እዚህ ጋር ስኩን ሆና መታ ነበር። እዚህ ጋር ከስራ ሆና መታለች። ላም ከስራ ላም ሸዳ ሊል እዚህ ጋር ሸዳ ያለው ቅድም ያሳየኋችሁ ማለት ነው። እቺ ምልክት እዚህ ጋር ላም ከስራ ላም ሸዳ ሊል ላም ፈትሓ ላ እንልና ሊላ እናጠብቃለን። ለምን እችኛዋ ፊደል በየትኛውም ቦታ ትምጣ ይቺ መጥበቅ አለበት ይቺ ያለችበት ማለት ነው። ሊላ ሐ ከስራ ሒ ሊላሂ አልሐምዱ ሊላሂ። አያችሁ፣ አልሐምዱ አልሐምዱ ሊላሂ እችኛዋ አጠበቅኩትኝ ማለት ነው። Okay አሁን የቀረን የትኛው ነው? እዚህ ጋር ማለት ነው። ሯ ሯ ፈትሓ ባ ሸዳ ረብ ሸዳ እችኛዋ ማለት ነው። አያችሁ ረብ ባ ከስራ ላም ስኩን ቢል ባ ሸዳላት ከስራ ሆና መታለች። የምናያይዘው ከላም ስኩን ጋር አያችሁ። ካሜራ ትንሽ ችግር አለበት መሰለኝ። ከላም ስኩን ጋር እናያይዛለን። አልሐምዱሊላሂ ረቢል ዓለሚን። ረቢል ራ በፈትሃ ሲመጣ በዶማ ሲመጣ ይወፍራል ብለናል። ረቢል ዓይን ፈትሓ አሊፍ ሰጊራ ዓ። እችን ደግሞ ላሳያችሁ ደቂቃ አደርሱ ሳቢዕ ላይ መሄድ እንችላለን ማለት ነው። ማለት ለእናንተ በቀላሉ እንድትረዱት ስለፈለግኩኝ ነው ማለት ነው። እች ናት። አንዳንድ ጊዜ የምንደናገር ሰዎች አለን። እቺ አሊፍ ሰጊራዋ ናት። እቺ ማለት እዚህ ጋር የመጣችው ነች። እንደምታዩት አደርሱ ሳቢዕ ላይ የተማረው እዚች ጋር የመጣችው ዓይን አለች። ዓይን ፈትሃ ሆና መታለች። ዓይን ፈትሃ አሊፍ ሰጊራ ዓ ላም ፈትሓ ላ ሚም ከስራ ያ ስኩን ሚ ኑን ፈትሓና። አልሐምዱሊላሂ ረቢል ዓለሚን አልሐምዱሊላሂ ረቢል ዓለሚን። በስኩን መቆም ስላለበት በስኩን ነው የምናቆመው እዚህ ጋር ማለት ነው። Okay አሁን እዚህ ጋር ላሳያችሁ።
እንደምታዩት ሯ እነዚህን አይተናል። እዚህ ጋር ሯ ፈትሓ ባ ሸዳ ረብ፣ ሯ ፈትሓ ባ ሸዳ፣ ሯ ፈትሓ ባ ሸዳ ረብ፣ ባ ከስራ ላም ስኩን ብል፣ ረብል። ዓይን እችኛዋ ናት እንግዲህ ዓይን እንደምታዩት በቁርአን ላይ ስትመጣ መሀል ላይ ስትመጣ ልክ እንደዚህ ሁና ነው የምትመጣው ማለት ነው። እንደምታዩት ዓይን እች ናት፣ ምንም ለውጥ የላቸውም። ከዛ ግን እዚህ ጋር የአብዛኞቻችን ስህተት ነው ብዬ የማስበው አላሚን ብለን የምንቀራ ሰዎች አለን። አካል ማንን የወሰድነው? ይችን ሀምዟን የወሰድነው ማለት ነው። እዚህ ጋር ያደረግነው ተመልከቱ፣ ስህተታችንን የምናረም ማለት ነው። ይችን ሀምዝን እዚህ ጋር አስቀመጠ ማለት ነው። ትክክል አይደለም ያለው አይን እስከሆነ ድረስ ዓለሚን ብለን ነው መቅረት ያለብን እንጂ ዓለሚን ካል ሶላታችን ይበላሻል። ትክክለኛ አቀራር አይደለም ማለት ነው። አልሐምዱሊላሂ ረቢል ዓለሚን ዓ ብለን ሳብ እናደርጋለን። ለምን እቺ አሊፍ ሰጊራ እስካለች ድረስ አልሐምዱሊላሂ ረቢል ዓለሚን። Okay፣ ታች ላይ ሀምዛ ፈትሐ ሮ ሸዳ አር፣ እዚህ ጋር ሀምዝ ፈትሐ አለ፣ ሮ ሸዳ አለ። አር ሀምዛ ፈትሐ ሮ ሸዳ አር፣ ሮ ፈትሐ ሜ ሮ ፈትሐ ሐ ስኩን ረሕ አሮሕ። እዚህ ጋር ሐ መፍትኋ እዚህ ጋር የነበረችው እዚህ ጋር አሁን ስኩን ሆና መታለች። ስለዚህ አሮሕ ሕ የሚል ድምጽ ይወጣታል ማለት ነው። አሮሕ ሚም ፈትሐ አሊፍ ሰጊራ ማ አሮሕማ እዚህ ጋር የነበረችዋ እዚህ ጋር መታለች ማለት ነው። አሮሕማ ኑን ከስራ ሯ ሸዳ ኒር፣ ኑን ከስራን ከሯ ሸዳ ጋር እናያይዛለን። እቺ ናት በቃ መጥበቅ ይኖርበታል። ኒር ሯ ፈትሐ ሯ አራሕማኒ አራ ሓ ከስራ ያ ስኩን ሒ ሚም ከስራ ሚ አራሕማኒ ራሒም። አያችሁት? አራ አጠበቅኩት ማለት ነው። አራሕማኒ ራሂም ብለን ብናልፍ አሁን ትክክል አይደለም። ለምን እችኛዋ ፊደል እስከመጣች ድረስ ማጥበቅ ግዴታ አለብን። እቺ ማለት ነው። እቺ ሸዳው ያለችበትን ማጥበቅ ግዴታ አለብን። አራሕማኒ ራሒም አራሕማኒ ራሒም እችን ከኑን ከስራዋ ጋር ሯ ጋር ጨፍልቀን አያይዘን ጥብቅ አድርገን ማለፍ ይኖርብናል ማለት ነው። እንደዚህ አድርገን እንረዳለን። ኢንሻአላህ አሁንም አላለቀም እናያለን ማለት ነው። እንዴት አድርገን በትክክል እየቀራን እንደሆነ ሱረቱል ፋቲሃን ምናይ ይሆናል። እንዳላበዛባችሁ ቀጣይ በሌላ ደርስ ደግሞ ከዚሁ ካቆምንበት ጀምረን ስለምናይ ተከታተሉ ማለት ነው። ኢንሻአላህ በየሁሉም ቦታ share አድርጉት። በጣም ጥሩና እኔ ስቸገርበት የነበረው ነገር ስለሆነ ችግሩ ስለሚገባኝ ነው ይህንን ነገር ለማድረግ የተነሳሁት ማለት ነው። እና እንደዛ አድርገን ማንበብ እንዳለብን ትረዳላችሁ። ቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።